አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ብርሃንና ሰላም ጋዜጣ ግርማዊት እቴጌ መነን የተናገሩት ቃል በሚል ርዕስ ያሰፈረው እንመለከታለን። በዓለም ለሚገኙ ሴቶች ሁሉ ድምፃችንን ለማሰማት ዛሬ ማታ ምክንያት ስላገኘን እጅግ ደስ ብሎናል። በአገራችንና በሕዝባችን ላይ የአጥቂነት ሥራ ሊደረግበት በሚዘጋጅበት ጊዜ ሰላምንና ነጻነትን ለማጽናት የቆመው የዓለም ሴቶች ማኅበር ስለገለጠልን የጋለ የወዳጅነት ሐሳብ ጥልቅ የሆነ ምስጋናችንን ስናቀርብላቸው ደስ ይለናል። አሁን የምንናገረውን ቃል ለሚያዳምጡ ሁሉ ትርጉሙ በቶሎ እንዲገባቸውና በመጠባበቅም ጊዜ እንዳይወስድባቸው አስበን እጅግ የተወደደች ልጃችን ፀሐይ በእንግሊዝ ቋንቋ እንድታነበው አድርገናል ብለው ግርማዊት እቴጌ በአማርኛ ቋንቋ ከተናገሩ በኋላ ልዕልት ፀሐይ ቀጥሎ ያለውን ቃል አነበቡ። በሰውነታችን ላይ እጅግ የሚመዝነውና የሚከብደን ጦርነት እንዲደረገብን በታሰበበት ሰዓት አሁን በምንኖርበት በዚህ እጅግ ብርቱ በሆነውና በሚያሳዝነው ጊዜ በዓለም የሚገኙ ሴቶች ሁሉ በመላው ድምፃቸውን ማሰማትና ሐሳባቸውን መግለጥ ዋና የተገባቸው ነገር መሆኑን እናሳስባለን። በዓለም ያሉ ሴቶች ምንም የሚኖሩበት አገር ልዩ ልዩ ቢሆን፣ ነፋሱና አየሩም የተለዋወጠ ቢሆን፣ ሴቶች ሁሉ ስለ ዓለም ሰላምና ፍቅር በተመሳሰለ ፈቃድ በአንድ አይነት ፈቃድ የተያያዙ ናቸው። በማናቸውም ጊዜ ቢሆን ጦርነት የሰው ልጅ ከሚያስጨንቁ መከራዎች አንደኛው ብርቱ መከራ የሚያመጣ መሆኑ የተገለጠ ነው። በዓለም የሚገኙ ሴቶች ሁሉ በዘር፣ በሃይማኖት፣ በአገር ልዩ ልዩ ቢሆኑም የኃይል ሥራ የሚፈጸምበት ጦርነት የሚያመጣው ፍሬ የሚያሰቅቃቸውና እጅግ የሚወዷቸውን ባሎቻቸውን፣ ወንድሞቻቸውን፣ ልጆቻቸውንም የሚጨርስባቸው፣ ቤተሰባቸውን የሚያጠፋባቸውና የሚበትንባቸው ስለሆነ ጦርነትን ይጠላሉ በማለት መስከረም 13 ቀን 1928 ዓ.ም መልእክታቸውን አስተላለፉ። አዲስ 1879ም የመጨረሻዋን ንግሥት ግርማዊት እቴጌ መነንን በዘከረበት ዝግጅቱ የግርማዊት እቴጌ መነንን መልእክት እንዲህ ያቀረበው። ውድ ቤተሰቦቻችን፣ ሁሌም በወዳጅነት እንቀጥል፣ በቤተሰብነታችን እንቀጥል። የተለያዩ ታሪኮችን አሁንም ማቅረባችንን እንቀጥላለን። የሚሰማችሁን ስሜት ንገሩን፣ አስተካክለን ታርመን እንመጣለን። እናመሰግናለን።
አዲስ 1879።